ሰላም ቢያሳስብህ ኖሮ፣ የኔ ደህና መሆን ቢያሳስብህ ኖሮ እዛም ሆነ እንዴት ነሽ ትለኝ ነበር። መተህ ስንት ቀን ነው የቆየኸው እዚህ?
ነገር ላስረዳሽ እንደዚህ
ሰማኛለህ? ምንም አሁን ያለውን ነገር ላስረዳሽ ምናምን አይደለም።
ተረጋጊ። አንቺ መጀመሪያ ተረጋጊ።
ምንም ያረጋጋኝ ነገር የለም። በቃ ተወኝ፣ አልፈልግም። ከዚህ በኋላ ይቅር። በቃ።
ኧረ በእናትሽ ተይ። ኧረ ተይ በእናትሽ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንደምታውቁት ናሂና ውብዬ ተጣልተው ነበር እና በጣም ጨንቆኝ ነበር እኔ ራሱ፣ እና አሁን እግዚአብሔር ይመስገን ታርቀዋል። ደስ ይላል። ለሱ ደስ ብሎኛል፣ በጣም ደስ ብሎኛል። እና አሹ ደግሞ ዛሬ መጥቶ፣ አሹ መጥቶ በጣም ቆይቷል እና አላገኘኝም። ሲጀመር ማለት ሲሄድ ራሱ አልነገረኝም። ማለትም ሄጃለሁኝ፣ እንዲህ ቦታ ሄጃለሁ ምናምን እያለም ደውሎልኝም አያውቅም። ብቻ በጣም ችላ እያለኝ ነው እና በጣም ተናድጃለሁ። ጭራሽ ደውሎልኝ አያውቅም፣ አውርቶኝ አያውቅም። እንደው ብዬ ጋርም ሲሄድ እንደዚህ እንደዚህ ነው ምናምን ብሎም አልነገረኝም። ብቻውን ሄዷል። እኔ ማለት የኔን ፍቃድ አልጠየቀኝም። እኔን ከምንም እየቆጠረኝ አይደለም እና እኔ እንጃ ምን ምን አይነት ስሜት እየተሰማኝ ነው። በጣም ተናድጃለሁ። ብቻ በቃ አይደውልልኝም። ጭራሽ check እያደረገኝ ሁላ አይደለም። በጣም እየተናደድኩበት ነው። ደውሎ ቢያንስ እንዲህ እንዲህ ቦታ ሊሄድ ነው ምናምን ብሎ መናገር አለበት ብዬ ነው የማስበው እኔ በራሴ ማለት። ግን እሱ ጭራሽ በቃ እኔን ከምንም ማለት እዛ ሂጄ እንዲህ እንዲህ ነው ምናምን ብሎም አልተናገረም። ሲጀመር ሊያማክረኝ ይገባል አይደለ? ማለት እኔን የሆነ ቦታ ሊሄድ ነው ወይም ደግሞ ቢያንስ እሺ ሄደ ደውሎ እንኳን ሊያወራኝ ይገባል ወይ እንዴት ነሽ ደህና ነሽ check ም ሊያደርገኝም ይገባል። ግን እሱ ጭራሽ ምንም check እያደረገኝ አይደለም ያለውና ግራ ገብቶኛል። መጥቶ ራሱ መጥቷል ከእነሱ ቀድሞ፣ እነሱ ዛሬ ነው የሚመጡት እና እሱ መጥቶ አላገኘኝም፣ አልደወለልኝም፣ መጥቻለሁም እንኳን አላለም። መምጣቱን ራሱ ከሰው ነው የሰማሁት እና ብቻ ከባድ ነው። አሁን ጠርቼዋለሁ። በቃ ያለውን ነገር ምናምን ላወራው ነው የምፈልገው። ምክንያቱም በጣም ማለት ከባድ ሁኔታ ላይ ነን ያለ ነው። እኔን ከምንም እየቆጠረኝ አይደለም፣ check እያደረገኝ አይደለም። ያ ደግሞ በጣም ነው የሚያናደው። ምክንያቱም አንድና አንድ ሰው አብሮ ሲሆን ምናምን በቃ ማለት የእኔን ፍላጎት ወይም የሚሄድበትንም ቦታ ምናምን ብቻ የሚያደርገውን ነገር ሁላ ማሳወቅ አለበት አይደለ? ግን እሱ እያሳወቀኝ አይደለም እና አሁን ጠርቼው ባለው ያለውን ነገር ሁላ እናወራለን። ደውዬለት እኔ ነኝ የደወልኩት፣ መጥቶ ሳይደውልልኝ እኔ ደውዬለት ምናምን ነገር ነው የጠራሁትና በቃ ቤተሰቦች ያለውን ነገር ምናምን ሲመጣ በጣም ማውራት የምፈልገው፣ ምክንያቱም እኔ እንጃ መለያየትም ካለብን ወይ እንለያያለን፣ ካልሆነም ብቻ ማለት ከባድ ነው። ምክንያቱም ጭራሽ ይኸው በሄደበት ጊዜ እኔን እንትን እያለኝ አይደለም፣ check እያደረገኝ አይደለም፣ ጭራሽ ረስቶኛል። እና ምን እንደማደርግ ግራ ስለገባኝ ጠርቼው ያለውን ነገር በደንብ እናወራለን። ከዛም ማይፈልግም ከሆነ ማለት ይሄን ግንኙነቱ የማይፈልግ ከሆነ ግልጽ ግልጹን ተነጋግረን ብንጨርሰው ነው የሚሻለው ነው የምለው። ምክንያቱም እንደዚህ እየሆንን መቼም ልንቀጥል አንችልም። ከባድ ሁኔታ ነው እና አላቅም ብቻ እስቲ ሲመጣ የሚለውን ነገር እንሰማለን። ቤተሰቦቻችን እየጠበኩት ነው፣ ግን እስካሁን ድረስ ሊመጣልኝ አልቻለም። ማለት ከቀጠርኩት ራሱ በጣም 30 ደቂቃ ምናምን ያልፈዋል። እስካሁን ድረስም አልመጣም። ምን እየሰራ እንደሆነ አላቅም። እኔ እንጃ። እኔ እኮ አሹ መጥፎ ሰው ሆኖ ምናምን ነገር ሳይሆን በቃ አለ አይደለ፣ ምንም ጭራሽ እንክብካቤ የሚባል ነገር አያውቅም። እንክብካቤ ጭራሽ ነው እሱ ጋር የሌለው። በቃ ማለት እኔ እንጃ ምን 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 አስቦ እንደሆነ አላውቅም። ግን ሴት ልጅ መንከባከብ ምናምን አይችልበትም በቃ። እና እኔና እሱን ደግሞ ይሄ አብረን እንድንቀጥል ሊያደርገን አይችልም። አሁን ራሱ በጣም ነው የተናደድኩበት። ማርፈዱ ጭራሽ ስቀጥረው ራሱ ማርፈዱ አላነሰ። እስቲ ብቻ በጣም ከባድ ነው። ምን ማድረግ እንዳለብኝም አላውቅም። እኔ እና እሱ ግንኙነታችን በቃ የሚቀጥል እየመሰለኝ አይደለም። ምክንያቱም እሱ ምንም ችላ እያለኝ ነው። ጭራሽ እንትን እያለኝም አይደለም፣ እያስተዋለም አይደለም። ያናዳል። ብቻ ቤተሰብ ግን እኔ ምን ማለት ምን ማድረግ ነው ያለብኝ?
አልገባኝም። ምን እሱ እንደዚህ የሆነ እኔ ምን ማድረግ እንዳለብኝ፣ እኔ የኔና የሱን ግንኙነት እንዲቀጥል በማደርግበት ሰዓት እሱ ደግሞ በቃ ይሆናል አይደለ እንትን እያደረገው ነው ያለውና በጣም ከባድ ነው ሁኔታው። አላቅም፣ ሞክሬያለሁ፣ ብዙ ጥሬ ያለው የእሱን እንትን በቃ ምንም ማወቅ አልቻልኩም። ምንም ማለት ልነግረውም ሞክሬያለሁ፣ በተለያየ መንገድ ምናምን ልነግረውም ሞክሬያለሁ የሆነ ነገር እንዲያደርግ በድርጊቶቼ ማለት ላስረዳውም ሞክሬያለሁ፣ ግን ሊረዳኝ አልቻለም። ብቻ ሲመጣ እናወራለን ምን እንደምችል። የጠበቅኩት መጣ መሰለኝ፣ አሁን እየመጣ ነው። ቁጭ በል እስኪ፣ ቁጭ በል።
ሰላም አትይም?
እዚህ ጋር ቁጭ በል።
ምንድን ነው እሱ? ናፍቀሽኛል እኮ።
ምን አልከኝ?
ናፍቀሽኛል።
ብናፍቅ ነው መተክ መጥቻለሁ እንኳን ብለክ ሳትነግረኝ እኔ ራሴ ደውዬ አንተ መጥራት ያለብኝ?
አይ አንቺ በሰላምታ ሳትቀበኝ በነገር ነው እንዴ የምትቀበኝ?
አይደለም። አሁን ዝም በል። በነገር ነው የምትቀበኝ ምናምን ማለት አይደለም። አሁን ጥፋትን እዚህ ጋር እንትን እያልክ ነው።
አርፍጃለሁ፣ ይቅርታ በጣም ግን
ማርፈድ ብቻ አይደለም፣ ማርፈድ ብቻ አይደለም። እስኪ ምንድን ነው ያደረግከው? እኔ ሳታስፈቅድ ሄድክ
እንዴ?
እዛ እንኳን ደውለክ እንዲህ እንዲህ ነው ምናምን ብለክ አልነገርከኝም።
የተፈጠረውን ነገር ታውቂያለሽ አይደል?
ማስፈቀድ አያስፈልገውም እያልክ ነው?
ማስፈቀድ አያስፈልገውም ሳይሆን ታውቂዋለሽ አይደል? ጉዳዩ በጣም አሳሳቢ ጉዳይ እኮ በጣም አሳሳቢ ጉዳይ ስለሆነ ነው የሄድኩት።
እኮ እሺ፣ ጊዜ ላውቅ እችላለሁ
ምን ሆነሽ ነው አንቺ?
እኔም ያሳስበኛል አይደለ? የእነሱ መጣላት እኔም እኮ ያሳስበኛል። ግን እንዲህ ሊሄድ ነው ምናምን ብለክ መናገር አለብህ። ሲቀጥል ደግሞ ምንም አለ አይደለ? የተንከባከብከኝም አይደለም
እኮ እሱ አይደለም። አሁን እኮ እኔ የሄድኩበትን ጉዳይ ታውቂዋለሽ።
የሄድክበት ሌላ ጉዳይ ነው። እሺ ቢያንስ ሄደህ እንኳን ደውለክ እንዲህ እንዲህ ነው ብሎ መናገር ይከብዳል ነው? እንደዛ ነው ሲጀመር። እሺ ተው፣ አሁን ሰላም ሆነው ታርቀው ካሉ በኋላ ራሱ መተክ መጥቻለሁ ብለክ አልደወልክልኝም እና ደግሞ አሁን ናፍቀሽኛል ትለኛለህ።
አይደለም ምንድን ነው አንቺ ምን ሆነሽ ነው? ቆይ ሰላም አይደለሽ? ምን ሆነሽ ነው? እኔ የተፈጠረውን ነገር ታውቂዋለሽ። ለዛ ነገር ተከትዬ ሮጬ ሄድኩ። ደንግጬ ነበር፣ ሮጬ ሄድኩኝ። ከዛ ተመለስኩ።
እኮ እሺ ሄድክ፣ እዛ ሆነክ እንኳን መናገር የለብህም እንዴ? ምን እያልክ ነው ያለኸው? አሁን እዚህ ጋር ጥፋትን እንትን እያልክ ነው ያለኸው?
አይደለም እኮ ይቅርታ አልኩኝ አይደል?
ለምን ነው ይቅርታ ይቅርታ ከማለት በፊት እኮ በነገር ነው የጀመርከው አንተ ራሱ።
እኔ እኮ መች ተነስተሽ እንኳን ሰላም አላልሽኝም እኮ አንቺ።
ሰው የሚነግርህን ለምንድን ነው ለምንድን ነው ሰላም የምልህ ሲጀመር? እንዴ መተህ እንኳን ማን ቆይ መተህ እንኳን እንዲህ መጥቻለሁ ብለህ እንኳን ሳትነግረኝ እንዴት ነው አንተን ተነስቼ ሰላም ልልህ የምችለው?
ምን አይደለም
ስትሄድ አላሳወከኝም፣ ስትመጣ ድጋሚ አላሳወከኝም።
ቆይ አይደለም ምንድን ነው ምን ሆነሽ አንቺ ምን ሆነሻል?
አሁን እዚህ ጋር እያወራሁት ያለሁት ነገር ምን ሆነሻል የሚለውን ጥያቄ ሊመልስልህ አይችልም።
አይደለም ስልሽ እንደ ከሰላምታ ይበልጥ ነገር አለ? መጀመሪያ ሰላም አትይኝም?
ምንም ሰላም የሚባል ነገር የለም የኔ ሰላም ቢያሳስብህ ኖሮ፣ የኔ ደህና መሆን ቢያሳስብህ ኖሮ እዛም ሆነ እንዴት ነሽ ትለኝ ነበር።
እኮ ያጋጠመኝ
መተህ ስንት ቀን የቆየኸው እዚህ ንገረኝ እስቲ። ስንት ቀን የቆየኸው እዚህ?
እኮ የተፈጠረውን ነገር ታውቂያለሽ አይደል?
የተፈጠረው ነገር ሌላ ጉዳይ ነው። አሁን እኮ ታርቀው እየመጡ ነው አይደል? እነሱም ዛሬ አይደል የሚመጡት እኮ። ታዲያ መተህ አንተ ቆይተሃል። የተፈጠረው ነገር ሌላ ጉዳይ ነው። ቢያንስ መጥቻለሁ ብለህ እንኳን አታሳውቀኝም። እኔ ነኝ እንዴ ደውዬ ለአንተ
ስንገናኝ እነግርሻለሁ ብዬ እኮ ነው። ምን ሆነሽ ነው አንቺ እንደዚህ ሆንሽው?
ምን ማለት ነው? ስንገናኝ እነግርሻለሁ ብዬ መች ነው የምንገናኘው?
አይደለም እናት፣
አይደለም መች ነው የምንገናኘው? ንገረኝ እስኪ መች ነው?
ይኸው አሁን ተገናኘን አይደል?
እኔ ደውዬ
እንዴ እኔ በጣም ናፍቀሽኝ ስመጣ እንደዚህ አይነት
እኮ እኔ ደውዬ አይደል? እኔ ደውዬ ነው ምናፍቀኝ
አይደለም ስመጣ በጣም ናፍቀሽኝ ላክፍሽ ስመጣ እንዴት እንደዚህ ትያለሽ አንቺ? ምን ሆነሽ ነው?
አሁን እዚህ ጋር ማለት እኔ ምንም አይነት ወሬ ምንም አይነት እንትን አልፈልግም። አንተ አሁን የራስህን እንትን እያደባበስክ ነው ያለኸው። ያጠፋሁት ጥፋት ልክ ነው ማለት ጥፋቴ ልክ ነው እያልክ ነው ያለኸው
አይደል? አንቺ ተረጋጊ እንጂ ምን ሆነሽ ነው? እኔ እኮ አጥፍቻለሁ ይቅርታ ብዬሻለሁ እኮ ግን እንነጋገርበታለን። በቃ የተከሰተው
ምንድን ነው የምንነጋገረው ነው? እስከ መቼ ነው ይሄ? ለመጀመሪያ ጊዜ አይደለም። እንዲህ አይነት ነገር አትንከባከበኝም ምናምን ምናምን ግዴታ እኮ መናገር አይጠበቅብኝም።
እሺ እኔ ምን አደረኩሽ? ምን ምንድን ነው ያጎደልኩብሽ ነገር አለ?
አይደለም መናገር አይጠበቅብኝም።
እንዴት አድርጌ
ምን ማለት ነው ያጎደልኩብሽ ነገር አለ? ምን ሲጀመር ምን አለና አንተ እኔን እንኳን እንትን ብለኸኛል። ማርያም ማለት እንደናከኝ ነው የምቆጥረው። ምክንያቱም ልታሳውቀኝ ይገባል።
እሺ እሱን ይቅርታ አይደለም። ቆይ አልተንከባከብከኝም የምትይው ምንድን ነው? እኔ ምን አጎደልኩብሽ?
ምን ማለት ነው ይሄ? ከዚህ በላይ ምን ይምጣ? እሺ ምን ሊመጣ ይችላል ከዚህ በላይ?
አረ እኔ የተቻለኝን ያህል
ደውለህ እንዴት ነሽ ደህና ነሽ ወይ? እሺ ተው፣ ሌላው መንከባከቡ ምናምን ይቅር እኮ ግን ደውለህ እንኳን እንዴት ነሽ ደህና ነሽ ወይ ምናምን ይባላል እኮ። የእግዚአብሔር ሰላምታ ትላለህ። አሁን ነው ሰላምታው የሚታየህ?
አይ እኔ ሳገኝሽ ይደርሳል
ሳገኝሽ ብሎ ነገር ምን ማለት ነው? ሳገኝሽ አንተ መምጣትህን አለመምጣትህን ከሰው ነው እኔ መስማት ያለብኝ?
አይደለም። እኔ ስመጣ ሁሉንም ነገር እነግርሻለሁ ብዬ ነው ያለውን ነገር አስረዳሻለሁ።
ምንም አላውቀው ነገር አለና ነው ሲጀመር አንተ የምትነግረኝ። ግን ደውለህ ማሳወቅ አለብህ አይደለም? መሄድ አለመሄድ እኔ ምንድን ነኝ እዚህ ጋር የቆምኩት?
በቃ በጣም
እንደምንም ነኝ
ተጨናንቄ ስለነበር ነው። አይደለም እኮ አንቺ
አልኩህ እኮ ተጨናንቀ ቢሆን ራሱ እዛ ታርቀው ከታረቁ በኋላ ማለት እዚህ ሊመጡ መታሃል እኮ አንተ እዚህ መታሃል፣ ግን አልደወልክልኝም። ያንተ መምጣት የሰማው ከነማን ነው? ከሰው
እኮ እኔ እዚህ አንቺ ጋር መጥቼ ሁሉንም ነገር ላስረዳሽ ነው።
ስልክ የሚባል ነገር አለ። በስልክ ለምንድን ነው ያልደወልክልኝ ነው የኔ ጥያቄ። ለምን አልደወልክልኝ?
እዚህ መጥቼ አስረዳሻለሁ ብዬ ነው ነገሮችን እኮ። አንቺ ለምንድን ነው እንደዚህ የምትሆኚው? አሁን ምን ሆነሽ ነው? ምንድን ነው
ቆይ እሺ፣ ሰላም ሳትለኝ ደውለክ እንዴት ነሽ ሳትለኝ ይሄን ሁሉ ጊዜ ይሄን ሁሉ ሰዓት ጠፍተህ እንዴት ነሽ ሳትለኝ አሁን ምኑ ጋር ነው እኔን እንትን ለማለት እየሞከርክ ያለው? ስመጣ ምን ነው ስትመጣ የምታስረዳኝ?
የተፈጠረው ነገር
ሰላም የኔን ደህንነት ነው ስትመጣ የምታስረዳኝ?
አንቺ እኔን አዳምጪኛ። አይደለም የእኔ የተፈጠረው ነገር አዳምጪ። ሁሉንም ነገር እዚህ ስመጣ አስረዳሻለሁ።
እሺ ምንድን ነው የምታስረዳኝ?
በቃ የተፈጠረው ነገር በጣም አሳሳቢ ስለነበረ ሄድኩኝ። ይሄ ደግሞ ከመንከባከብ ጋር አይገናኝም አይደል እንዴ? እኔም አይደለም ምን እንዳደርግልሽ ነው የምትፈልጊው ከዚህ በላይ? ምን አጎደልኩብሽ? አይደለም እኔ አሁን ያጎደልኩብሽ ወይ አንቺን የተሳደብኩት ወይ እንደዚህ ያደረግኩት ነገር አለ የለም አይደል?
አሁን እንክብካቤና ስድብ ምንም ያገናኘው ነገር የለም
እኮ። አልተንከባከብከኝም ማለት በቃ
አልተንከባከብከኝም ማለት ደውለክ ሰላም አላልከኝም። ደውለክ እንዴት ነሽ ብላ አታውቅም።
እንዴ ምን ሆነሽ ነው?
እሺ አሁን እኔ እናንተ አብረን ነን አይደለ? አሁን ለስሙ ማለት አብረን ነን፣ ግን
ለስሙ ማለት ምን ማለት ነው? ማለት በጣም
አዳምጠኝ። አሁን አታናደኝ። እሺ አሁን ጥፋት ከማጥፋት ያላነሰ አሁንም እንትን ለማለት እየሞከርክ ያለው ነገር በጣም ነው
ዝም ብለሽ የምትናደጀው አንቺ? ቆይ አይደለ የተፈጠረ ትልቅ ከባድ ችግር ያለው እኮ አስመሰለኝ
አይደለም። ይሄ ከባድ አይደለም።
ምን ሆነሻል?
ከባድ አይደለም።
ምን ደህና አይደለሽም?
ሴት ልጅ ነኝ። አንደኛ ነገር እንዲህ ስትጠፋ ስትርቅ የሆነ ነገር ይሰማኛል፣ ሊሰማት ይችላል ብለህ ማሰብ አለብህ። ገባ? ማሰብ አለብህ። ጠልቶኛል ወይ ምንድነው የተፈጠረ ነገር አለ? ብዙ ነገር ጭንቅላቴ ውስጥ ያሳስበኛል። አንተ እንዴት ነው የምታስበው? ማለት normal ነው አይደል? ይሄ ምንም ለአንተ የተፈጠረ ነገር የለም። እንደዛ ነው። ምንም ነገር ማለት ምንም አይደለም ለአንተ።
አይ አይደለም እኮ
አሁን እሺ፣ እኔ ምንም በቃ የማትፈልገው ከሆነ ችግር የለውም። ከዚህ በኋላ ማለት ነው የማትፈልግ ከሆነ ችግር የለውም።
አይደለም ምኑን ነው የማትፈልገው? አይደለም ያናግሪኝ እንጂ ምን ሆነሻል አንቺ እንደዚህ ጥለሽ የምትሄጂው ወዴት ነው?
ምንድን ነው የማናገርህ?
እኔ አንቺን ብዬ አይደል እንደ የመጣሁት?
እኔም ብላ
ይሄን ልትናገሪ ነው እንደዚህ የጠበቅኩት?
አዎ ነው የጠበቅኩ። ሲጀመር ደውለክ ማሳወቅ ነበረብህ። አሁንም አሹ
አይደለም። ቆይ መጀመሪያ ተረጋጊ አንቺ። አይደለም ምንድን ነው የተፈጠረው? ምን አደረኩ እኔ? ምንድን ነው እንደዚህ እንድትናደጂ እንክብካቤ ጎደለ እንድትይ ያደረኩ?
ምንም ለአንተ ይሄ
እኮ ስመጣ ሁሉንም ነገር አስረዳሻለሁ።
ምንድን ነው የምታስረዳኝ? ቆይ እሺ እኔ የማላውቀው ነገር አለ ሌላ የተፈጠረ ነገር ነው ወይስ ከሌላ ሰው ጋር?
እዛ በነበርኩበት ሰዓት እነሱን ስፈልግ በጣም በቃ እዛ ነገር ውስጥ በቃ በጣም
አልኩ። እኔ አሁን እሱን አይደለም ያልኩህ። እሺ ስትሄድም
እኔ ሳልንከባከብሽ ወይ ሳልፈልግሽ ቀርቻ እንደዚህ እንድትማረሪ ደግሞ አልፈልግም። እኔ እንደዚህ አትሁኝ አንቺ።
ስትሄድ ማሳወቅ አለብህ። አትንካኝ። እሺ አሁን አትንካኝ፣ አልፈልግም።
ምን ሆነሻል?
እንደዚህ ከሆነ ማለት የእናንተ ግንኙነት ቢያቆም ደስ ይለኛል።
ማለት እንዴት ነው
በቃ እኔ አልፈልግም። እንዲህ አይነት እንክብካቤ የጎደለው ነገር ምናምን አልፈልግም።
እሺ ምን አደረኩ እኔ ከዚህ በላይ ምን እንደሆነ?
ደውለህ ሰላም ነሽ ሳትለኝ ቆይ እኔ እናንተ ግንኙነት ምን ነው ንገረኝ።
በጣም ተጨናንቄ
ምን ጋር ነው እንዴ? እሺ ጊዜ ልትጨናነቅ ትችላለህ። መታሃል፣ ከመጣ ደግሞ ቆይተሃል አይደለ? ቆይተሃል እኮ ከመጣ
እኮ እኔ እኮ ልንገርሽ አይደለ እንዴት አድርጌ ማስተካከል እንዳለብኝ እያሰብኩ ስለነበር ነው። በቃ በጣም ይቅርታ፣ በጣም ይቅርታ።
እንዴት አድርገህ ማስተካከል ያለብህ
እኮ ነገሮች በጣም በቃ ከማስበው ከአእምሮዬ በላይ ስለነበር
ምኑ ነው ከአእምሮ በላይ ንገረኝ።
ላስጨንቅሽ ስላልፈለግኩ ነው። ለምንድን ማትረጂኝ አንቺ? ምን ሆነሽ ነው እኮ እኔና አንቺ እኮ ገና ብዙ የምናሳልፈው life አለ።
አይ በቃ እንደዚህ ከሆነ አንተ እንደዚህ የምትቀጥል ከሆነ በዚህ ሁኔታ ከሆነ አልፈልግም።
በቃ አንቺ እኮ አሁን
ይቅር በቃ ንገረኝ፣ አንተ ሀሳብህን ንገረኝ።
ምንም በእኔና በአንቺ መካከል ምንም እንደሌለ ነው። ከዚህ በላይ ከባድ ነገር እኮ ያጋጥመናል ገና። ለምንድን ነው እንደዚህ?
ተወኝ እስቲ በቃ ተወኝ።
ለምንድን ነው እንደዚህ ቶሎ የምትናደጂው?
ተወኝ፣ አልፈልግም። ምንድን ነው ቶሎ የምትናደጂው? ከዚህ በላይ ምን ሊመጣ ይችላል? ንገረኝ፣ ምን ሊመጣ ይችላል?
አይደለም
ደግሞ በንግግርህ አታናደኝ እሺ።
እንዴት
ቢያንስ ይቅርታ የሚባል ነገር አለ።
እኮ ይቅርታ እኔ
ገብቶሃል? No እንደዚህ በእንደዚህ አይነት መልኩ አይደለም ይቅርታ የምትጠይቀኝ።
እሺ ምን ላድርግ?
እንደዚህ አይደለም።
አይደለም ጥፋት ነው፣ ቆይቻለሁ፣ ይገባኛል። ነገር ግን የነበረው situation በጣም አደገኛ ስለነበረ በቃ ከአእምሮዬ በላይ ስለነበረ ነው ያልደወልኩልሽ። በጣም ይቅርታ ለዛ።
ምን ማለት ነው ከአይምሮዬ በላይ? አንተ ሺ ነገር ቢያጋጥምህ እኮ ምን አሁን እሺ እናንተ ወደፊት ህይወታችን እንዴት ነው የሚቀጥለው? እንዳላስጨንቅሽ ብለህ ለእኔ መደወል ከከበደ
አስተካክላለሁ። እንደዚህ መማረር የለብሽም እኮ እናት። እንደዚህ
ተወኝ በቃ አትንካኝ፣ እኔን አትንካኝ። እሺ አትንካኝ። አሁን ሀሳብህን ንገረኝ።
እኛ እኮ አይደለም እኔ ሀሳቤን ልንገርሽ፣ እኔና አንቺ ገና ብዙ ህይወት ይኖረናል።
በቃ ሀሳብህን ንገረኝ። የለንም፣ አይኖረንም።
እቺ ትንሽ ነገር ናት፣ ተራ ነገር ናት።
አይኖር ተራ አይደለም። ይሄ በህይወታችን ውስጥ ትልቅ ነገር ሊፈጥር የሚችል ነገር ነው። ተራ አይደለም።
አረ በእናትሽ እንደዚህ አትሁኚ ተይ። እኔ እኮ አይደለም በቃ እንደዚህ አንቺ እንደዚህ ይሰማሻል ብዬ አላሰብኩም። ደግሞ እንደዚህ እንክብካቤ ያጎደልኩብሽም አልመሰለኝም። በእናትሽ
እንዴት ነው ማይመስልህ? ቆይ ደውለክ እንዴት ነሽ ሳትለኝ እንዴት ነው እንክብካቤ ያጎደልኩብሽ አልመሰለኝም? ይሄ normal ነገር ነው፣ የሚያናድድ ነገር አይደለም ምናምን እያልክ ያለው።
በቃ እሺ አይደለም እናት፣ በቃ አሁን ያለፈውን ነገር ተይውና አይደለም
አትበለኝ እንደዛ። አልተውም፣ እኔ አልተውም፣ አልፈልግም። በቃ እንደውም ከዚህ በኋላ ማለት አንተ እንደዚህ በእንደዚህ አይነት ሁኔታ የምትቀጥል ከሆነ በቃ።
እንዴት ነው አልፈልግም የምትይው? እሺ እኛ ያሳለፍነው ህይወት ገና ምናምን ያቀድነው ነገርስ እንዴት እንደዚህ ትያለሽ አንቺ?
ምንድን ነው ያቀድነው?
አይደለም አንቺ በትንሽ ነገር እንዴት ተስፋ ትቆርጫለሽ አንቺ?
በእንደዚህ አይነት ሁኔታ ይሆናል እሱ ምንድን ነው? ትንሽ ነገር እያልክ ነው ያለው አሁንም ምን ነው ትንሽ ነገር?
እኮ ከዚህ በኋላ እሺ አይደለም እሺ አዳምጪኝ።
ቆይ አይደለም እያደረክ ያለው ነገር ግን ታውቀዋለህ።
አንዴ አዳምጪኛ። እኔ ከዚህ በኋላ
ምንድን ነው ማዳምጥህ ነው የኔ ጥያቄ ማለት ነው።
ከዚህ በኋላ እንከባከብሻለሁ። በቃ እንደምትፈልጊ እሆናለሁ። ስልክም እደውላለሁ። በእናትሽ እንደዚህ ለምንድን ነው እንትን የምትይው አንቺ?
እኔ ስላልኩህ አይደለም እኮ አንተ ያንን ማድረግ ያለብህ።
አላሳዝንሽም አንቺ?
እኔ እኮ ይኸውልህ መናገር አይደለም መናገር አይጠበቅብኝም አይደለ?
አላሳዝንሽም አይደለም ንግግርሽ እኮ በጣም ነው የሚያስከፋው። እሺ።
ለአንተ እንዲህ እንዲህ ነው ደውለህ ሰላም ነሽ ወይም እንዴት ነሽ በለኝ እንዲሆን ምናምን ብዬ ልነግርህ አልችልም። ምክንያቱም አብረኸኝ ነው ያለው። ደህንነቴ ሊያሳስብህ ይገባል። ደውለህ ልጠይቀኝ ይገባል። የምታደርጋቸውን ነገሮች ልታሳውቀኝ ይገባል አይደለ?
እኮ አሳውቅሻለሁ ከዚህ በኋላ አልኩሽ እኮ በቃ ከዚህ በኋላ
እኮ እኔ ያልኩህ እኮ ነግሬህ አይደለም የምታሳውቀኝ። እኔ ነግሬህ አይደለም የምታሳውቀኝ አንተ
እሺ አይደለም እኮ ነገርኩሽ።
ገብቶሃል?
አንቺ ነግረሽኝ ሳይሆን ከዚህ በኋላ አስተካክላለሁ ያለውን ነገር።
አሁን አልፈልግም። በቃ እኔ አሁን ሀሳብህን እኔ ለማወቅ ነው የጠራሁህ። ማለት በእንደዚህ አይነት ሁኔታ የምትቀጥልም ከሆነ ይቅርብኝ። ይሄ ግንኙነት እዚህ ላይ ቢያበቃ ደስ ይላል።
እንዴ ምን ማለት ነው?
በቃ ያብቃ ማለት ምንም ደስ እያለኝ አይደለም።
እኛ እኮ ገና ብዙ ነገሮችን አቅደናል አይደለም? ገና ብዙ ነገሮችን
ምንም ያቀድነው ነገር የለም። በእንደዚህ አይነት ሁኔታ ያቀድነው ነገር ምንም ሊሆን አይችልም።
አረ ማቴ እንደዚህ አትበይ ተይ።
ስለዚህ በቃ ይቅር ይቅር፣ እውነት ይቅር።
አይደለም እኔ እንደዚህ ስልሽ ያ የነበርኩበት ሁኔታ ነው እንደዚህ እንደሆነ ያደረገኝ። አረ በእናትሽ ተይ እንደዚህ አትሁኚ። አይደለም እኔ እንደዚህ አይነት ሰው ነኝ አንቺ ስታቂ እ እንደዚህ አይነት ሰው እኮ አይደለሁም ስልሽ
ተው እስቲ በእናትህ ዝም በል በቃ። ዝም በል።
እንዴት ነው ተው አይደለም ቆይ
ዝም በል በቃ ዝም በል። ብትችል ይቅርታ መጠየቅ አለብህ።
እኮ ይቅርታ እሺ ምን ላድርግ?
ይቅርታ እንደዚህ አይነት መንገድ አይደለም። አንተ ጥፋቴን እንዲህ ነው እያልክ አይደለም። በቃ አጥፍቻለሁ የሆነ ነገር ብያለሁ ነው ሰው የሚለው። አሁንም ጥፋትን ለማደባበስ እየሞከርክ ነው ያለው።
አረ አልደባበስኩም እኮ እኔ አልተረዳሽኝም። አረ አንቺ እኮ በቃ already ተስፋ ቆርጠሽ በቃ አንቀጥልም ለምን እንደዛ ትያለሽ? አይባልም እኮ እንደዛ። እኔ የተቻለኝን ከዚህ በኋላ
በቃ እሺ፣ እኔ አሁን እኔ ሀሳቤን ነግሬሃለሁ። ከዚህ በኋላ አብረን መቀጠል አንችልም። ሰምተሃል? በቃ አብረን መቀጠል አንችልም።
አረ በእናትሽ ተይ እንደዛ አይደለም።
ምኑን ነው የምተወው?
አብረን እንዴት ነው መቀጠል አንችልም የምትይው?
ያደረከው ነገር ጥፋት ነው።
ስህተቴን አስተካክላለሁ።
ስማ፣ ያደረከው ነገር ጥፋት ነው። እሺ ጥፋት ነው ያደረከው ነገር።
ስህተቴን አስተካክላለሁ እያልኩሽ እኮ ነው።
ምንድን ነው ስህተትን የምታስተካክለው?
በቃ ከዚህ በኋላ እሺ ስልክ ደውል አይደለም፣ ቆይ ስልክ ደውልልሽ እንከባከብሻለሁ።
እንደውም ይብቃ፣ ይብቃ።
በቃ አልጠፋም ከዚህ ስለነገርሽኝ እኮ አይደለም ስልሽ እንከባከብ
አሁን እኔ ስለነገርኩ ነው። አሁን 10 ጊዜ እኔ ማውራት ያለብኝን ነገር አልደጋግመውም። ከዚህ በኋላ የኔና አንተ ነገር ቢቆም ደስ ይላል። ምክንያቱም አንተ ሁሌም አንድ አይነት ነው።
ለምን እንዴት እንዴት እንደዛ ትያለሽ? ኧረ እንደዛ አትበይ በእናትሽ ተይ።
ገባህ? ሁሌም እኔ በምንም ላስረዳህ ሞክሬያለሁ። ስለዚህ ሁሌም አንድ አይነት ነው።
አይደለም ኧረ እናት እንደዛ አታርጊ ተይ።
በቃ አልፈልግም።
ኧረ በእናትሽ ተይ እንደዛ አታርጊ።
ሰላሙን ላይ በቃ እሺ እኔ ልቀቀኝ አሁን በቃ መሄድ አለብኝ።
ሀሀ ምን ማለት ነው እንደዛ ማለት? ሀሳቤን አስጨርሺ። እኔ እኮ
ምንም ሀሳብ ሲጀመር አንተ አሁንም ጥፋትን እንትን እያልክ ስለሆነ ቢቀር ነው የሚሻለው። ገባ?
እንዴት እንደዚህ ትያለሽ?
ቀልድ ነው እንደያዝ ነው እኛ።
አንተ ነህ እኮ ቀልድ ያስመሰልከው።
እንዴት?
እንዴ ቀልድ ያስመሰልከው አንተ ነህ።
ለትንሽ ነገር ብለሽ አንቺ ሄዳለሁ
ምንድነው ትንሽ ነገር? ደውለህ እንዴት ነሽ አለ ማለት ትንሽ ነገር ነው?
በቃ ከዚህ በኋላ እንከባከብሻለሁ፣ እንደዛ አላረግም፣ ጥፋት ነው አልኩሽ እኮ። በቃ ይቅርታ፣ በጣም ይቅርታ። እሺ ከይቅርታ የሚበልጥ ነገር አለ እንዴ?
እኔ አልፈልግም በቃ አልኩ። እኔ ነግሬህ አይደለም ሁሉንም ነገር ማስተካከል ያለብህ።
አልፈልግም አትበይ፣ እንደዛ
እኔ ነግሬህ አይደለም፣ ገብቶሃል? ብትችል ማለት ለራስህ እንትን በል በቃ።
ምን ሆነሽ ነው እንደዚህ እየተማረርሽው ግን አንቺ?
እሺ ከሄድክ እንኳን ስንት ጊዜ ነው የሚሆንህ? ያን ሁላ ጊዜ ደውለህ እንትን አላልከኝም አይደለ?
እየፈለግኳችሁ ያንን እኮ ነገርኩሽ እኮ በቃ ጥፋት ነው።
አንተ በምትፈልግበት ሰዓት ስንት የምታርፍበት አለ፣ የምተኛበት አለ፣ ስንት ነገር የምታደርግበት ሰዓት አለ አይደለ? እኔ የት ሆኖ ነው ብዬ አልጨነቅም? አይጨንቀኝም እኮ ደውለህ መናገር ነበረብህ። Even እንኳን እዚህ ስትመጣ ራሱ አልደወልክልኝም።
ይቅርታ በጣም ለዛ እሱን ለማስረዳት አረ በጣም ናፍቀሽኛል።
ይቅርታ ምንም ሊፈጥር
ነገር ላስረዳሽ እንደዚህ
ሰማኛለህ? ምንም አሁን ያለውን ነገር ላስረዳሽ ምናምን አይደለም።
ተረጋጊ አንቺ መጀመሪያ ተረጋጊ።
ምንም ያረጋጋኝ ነገር የለም። በቃ ተወኝ፣ አልፈልግም። ከዚህ በኋላ ይቅር በቃ።
አረ በእናትሽ ተይ። አረ ተይ በእናትሽ።